ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
ሰላም ለእናንተ ይሁን። የ90 የጸሎት ቀናት ለልጆቻችን ተካፋዮች፣ ዛሬ ቀኑ እንደ አውሮፓውያን አቆጣጠር August 11 2020 ነው። የ80ኛውን አገልግሎት ይዤላችሁ የመጣሁት እህታችሁ ዘነበች ታየ ነኝ ከሚኒሶታ። የዛሬ ርዕሳችን እድሜህ እንዲረዝም የሚል ነው። መግቢያ ጥቅሳችን የሚገኘው በኤፌሶን 6 ከ1 እስከ 3 ይሆናል። እንጸልይ። እጅግ በጣም አድርገህ የምትወደን አባታችንና አምላካችን ሆይ፣ ዛሬም እንደገና አብረህን ስላለህ እጅግ አድርገን እናመሰግንሃለን። ይህችን ቀን በእድሜያችን ላይ ስለጨመርክልን፣ በእድሜያችን ላይ በተጨመረው ጌታ ሆይ አንተን የምናከብርበት እንዲሆን፣ አንተን እያየ የምንውልበት፣ አንተን የምንታዘዝበት፣ አንተን በመታዘዛችን ጌታ ሆይ ለሌሎች በረከት ለአንተ ክብር ሆነን የምንውልበት ቀን አድርግልን። ከዚህም ደግሞ ልታስተምረን ባለው ጌታችንና አምላካችን ሆይ እያንዳንዳችንን አንተ እንድታስተምረን፣ አንተን ማየት እንድንችል፣ አንተን መታዘዝ እንድንችል ጌታ ሆይ አንተን መታዘዝ ስንችል ወላጆቻችንን መታዘዝ እንችላለን። አንዳችን ለሌላችንም አንተን ልናስከብርበት እንችላለን እና ጌታ ሆይ በተለየ መንገድ አንተ አስተምረን፣ እንደሚያስፈልገን እንደጎደለብን ጌታ ሆይ አንተ ተገኝተህ ተናገረን። የኔንም አንደበት አንተ ንካ ጌታ ሆይ። እኔም ከሕዝብ ጋር ልማር በፊት ቀርቤያለሁና በጌታ በኢየሱስ ክርስቶስ ስም አብረህ ተገኝተህ አስተምረን። በውስጤ ተናገር፣ እኔንም ተናገር፣ ወገኖቼንም ተናገር። ይህንን ደግሞ ስለምታደርግ እናመሰግንሃለን። ጊዜውና ሰዓቱን ተቀበል። በክርስቶስ ኢየሱስ ያው ልጅ ስም አሜን። ጥቅሱ እንግዲህ የተወሰደው እንዳልኳችሁ ከኤፌሶን 6 ከ1 እስከ 3 ላይ ያለው ነውና አነባዋለሁኝ። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ ተገቢ ነውና። አባትህና እናትህን አክብር በሚለው ቀዳሚ ትእዛዝ ውስጥ ያለውን ተስፋ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም የሚል ነው ይላል። በመታዘዝ የሚመጣውን በረከት በአስርቱ ትእዛዝ ላይ አምስተኛው ነው። ዘዳግም 5:16 ላይ አምላክህ እግዚአብሔር በሚሰጥህ ምድር ላይ እድሜህ እንዲረዝምና መልካም እንዲሆንልህ አምላክህ እግዚአብሔር ባዘዘህ መሰረት አባትና እናትህን አክብር ይላል። በእርግጥም ያው የምንኖረው እንግዲህ እግዚአብሔር በሰጠን ምድር ላይ ነው። ታዲያ በዚህ በተሰጠን ምድር ስንኖር መልካም እንዲሆንልን አባታችሁንና እናታችሁን አክብሩ በማለት ታዘናል። ያለ እግዚአብሔር ግን መልካም ማድረግ መታዘዝም አንችልም። ዳዊትም በመዝሙር 16:2 ላይ እግዚአብሔርን አንተ ጌታዬ ነህ፣ ካንተ በቀር በጎነት የለኝም አልኩት ይላል። በጎነት ሆነ መታዘዝ በእኛ እንዲሆን ስንፈቅድ እርሱ በጸጋው ይሆንልናል። ጳውሎስ እንዳለውም ለእኔ ሕይወቴ ክርስቶስ ነው ማለት ስንችል የተባለውን ሁሉ በእርሱ እናደርጋለን። በዘፍጥረት 6:22 ላይ ኖህም ሁሉን እግዚአብሔር እንዳዘዘው አደረገ ይላል። ስለዚህም ነው በእግዚአብሔር ዘንድ ሞገስን ያገኘው። እግዚአብሔር ዓለምን ከኃጢአቷ የተነሳ ሊያጠፋ ሲያስብ ኖህ ግን እንዲኖርና እድሜው በሱ ፊት እንግዲህ ሞገስን አግኝቷል ብለናል። እንዲኖርና እድሜው እንዲረዝም ለእርሱ ብቻ ሳይሆን በጥፋታቸው ምክንያት ለሞት ለተዘጋጀው ሕዝብ የጥፋት ጎርፍ ይመጣልና ዳኑ በማለት መርከብ እንዲሰራና መዳንን እንዲሰብክ ፈቃደኛ የሆነ ወደዛ እንዲገባ ተናገር ብሎ ተናገረው። እርሱም የታዘዘውን አደረገ። ውጤቱ ግን 8 ሰዎች ብቻ ወደ መርከቡ ለመግባት እሺ ብለው ታዘዙ። መታዘዝ ያድናል። ለእኛ የማይመች ቢመስለንም ወይም የማይመስል እንኳን ቢሆን አዋቂው እግዚአብሔር ካለ ማድረግ ይሻላል። በዚህ መልኩ ነው አብርሃምም የታዘዘው፣ ምንም ሳይመስለው ሳያውቀው። በዘፍጥረት 12:1-2 ስንመለከት አገሩንና ወገኖችን ትቶ ወደማያውቀው አገር ለመሄድ ታዘዘ። በመታዘዙም የሚያገኛቸው በረከቶችም ተትረፈረፉለት። መታዘዝ ይህንን ይመስላል። የተመቸን ስፍራ፣ ጠግበን የምንበላበትን ቤት፣ ዘመድ በአካባቢያችን ያለው መውጣት በእርግጥ በእምነት መታዘዝ ካልሆነ በፍጹም አይቻልም። አብርሃም ግን አደረገ፣ በረከቶችም ተትረፈረፉለት። አብርሃም ምድራዊ በረከቶች ቢትረፈረፉለትም ወራሽ የሆነ ልጅ ግን ስላልነበረው እግዚአብሔርን ጠየቀ። እግዚአብሔርም ያንተ ዘርማ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህ እንዲህ ይበዛልሃል አለው። እርሱም አመነ፣ ጽድቅም ሆኖ ተቆጠረለት። እነዚህም ቤተሰቦች እንግዲህ አብርሃምና ሴራ በተባሉት መሰረት እንወልዳለን እያሉ ቢጠብቁ ምንም የለም። እያረጁ ሄዱ። ከተነገራቸው 10 ዓመት ቆጠሩ። ትናንት ስናጠና የነበረው ዲያብሎስ ተፈታተናቸው። ይኸው አይሆንላችሁም ዝም ብላችሁ ነው እያለ ለምን አጋርን አትጠይቁም? በዚያ ሁኔታ የእግዚአብሔር ፈቃድ ያልሆነው ልጅ ተወለደ። እግዚአብሔር መሐሪ ነው። የገባውን ቃል ኪዳንም ጠበቀለት። በመዝሙር 119:37 ዳዊት መበደሉን ሲያስተውል ከንቱ ነገር ከማየት ዓይኖቼን መልስ፣ በራስህ መንገድ እንደገና ሕያው አድርገኝ ይላል። በእርግጥ እንደገና ተቀበለው። የእንደገና አምላክ ነው። ስለዚህ ኃጢአት ማድረጉ ሳይሆን ከኃጢአት ደግሞ ይቅር በለኝ ብሎ መመለሱና እንደገና በሱ ጎዳና መሄዱን ነው። በንስሐ የቀረበን ነፍስ የማይተው ጌታ ለአብርሃምም ከ25 ዓመት በኋላ የተባለውን ልጅ ሰጠው። በዚህ ውስጥ ያለውን ደስታ መገመት አይቻልም። ደስ አላቸው። ልጁም አደገ። በዚህ ደስታ ውስጥ እያለ ነው የመታዘዝ ፈተና ደግሞ የተፈተነው። የምትወደውን አንዱን ልጅህን የሚቃጠል መስዋዕት አድርገህ ሰዋው አለው። እጅግ በጣም አስፈሪና አስደንጋጭ ጥያቄ ቢሆንም አብርሃም ግን እግዚአብሔርን በእምነት ለመታዘዝ መረጠ። በቤት ውስጥ እናቱ ለሆነችው ለሳራ እንኳን ሳይናገር የታዘዘውን ለማድረግ ተነሳ። ያንን ሌሊት በምን ሁኔታ እንዳደረ በተለይ እኛ ወላጆች ለሆንነው ከምንገምተው በላይ እንደሚሆን አልጠራጠርም። አብርሃም ሁለት አገልጋዮችና ይስሐቅን ብቻ ይዞ ጉዞ ጀመረ። በመንገድ ላይ ግን ልጁ ጥያቄ ጠየቀ። አባቴ ሆይ እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠለው መስዋዕት የት አለ? በማለት ጠየቀው። ይህ ወጣት እንግዲህ ከአሁን በፊት ከአባቱ ጋር የሄደ ይህንን ስርዓት ስለሚያደርግ ያውቃል። የዛሬ ግን ለየት ስላለበት ይህንን ጥያቄ መጠየቅ ግድ ሆነበት። ለጥያቄው መልሱን ሲሰጥ ለሚቃጠለው መስዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለ አባትየው። ከዚያ በኋላ ያለውን መንገድ ሁለቱም ምን እያሰቡ ሲጓዙ እንደነበር አላውቅም። እግዚአብሔር ወዳመላከተው ቦታ ደረሱ። መሰዊያውን ሰራ፣ እንጨቱን ረበረበ። ከዚያም ይስሐቅን አስሮ በዚያ ላይ አጋደመው ይላል። እዚህ ላይ እስቲ ቆም እንበል። አገልጋዮቹን ቆዩ መጣን ብለው ነው የመጡት። አገልጋዮቹም የሉም። እነዚህ ሁለቱ ሰዎች ብቻ ናቸው። ይሄ ልጅ እኮ እንጨቱን በትከሻው ተሸክሞ የመጣ ጉልበት ያለው ልጅ ነበር ወደ ላይ ሲመጣ እዚህ ድረስ እስኪደርስ። በዛ ላይ ደግሞ ጥያቄም ጠይቋል፣ ለመስዋዕት የሚሆነው በጌታ አለ ብሎ። አሁን ግን ልሰርህ ሲለው አብርሃምን ታግሎ ማምለጥ ይችል ነበር፣ ወይም ትቶ መሮጥ ይችል ነበር። ግን አባቱ አብርሃም ለእግዚአብሔር እንደታዘዘው ይስሐቅም ለአባቱ መታዘዝን መረጠ። ምን አይነት መታዘዝ ነው? መታዘዝ ደካማነትን አያሳይም፣ ይልቅስ በጸባይ መጎልመስን እንጂ። የክርስቶስንም ሕይወት ስንመለከት በኢሳይያስ 53:7 ላይ ተጨነቀ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላች ፊት ዝም እንደሚል በግ አፉን አልከፈተም ይላል። በአንደኛ ዮሐንስ 5:3 ላይ እንዲህ ተጽፏል። እግዚአብሔርን መውደድ ትእዛዙን መፈጸም ነውና ትእዛዛቱም ከባድ አይደሉም ይላል። እንግዲህ የፍቅር መታዘዝ ይህን ይመስላል። ክርስቶስ ግን በእርሱ ሞት ለእኛ ሕይወት እንዲሆንልን ፈቅዶ ራሱን ሰጠ፣ እኛም ዳን። ጳውሎስ ለዚህ ነው ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና የሚለው። በእርግጥ ለወላጆች መታዘዝ ለክርስቶስ ከሚገባ ነገር አንዱ ነው። ክርስቶስም ራሱ ምድራዊ ወላጆቹ ጋር በነበረበት ጊዜ በ12 ዓመቱ እንኳ ይታዘዛቸው ነበር ይላል ሉቃስ 2:51 ላይ። ስለመታዘዝ ስንመለከት የዮሴፍንም ታሪክ ብንጨምርበት መልካም ነው። አባቱ በጣም ስለሚወደው የተለየ ቀሚስ ገዛለት። በህልሙም ደግሞ ህልም አየሁኝ ብሏቸው የኔ ነዶ ቆማ የእናንተ ግን ሲሰግዱ አየሁኝ የሚለው ወንድሞቹ በዛና በቀሚሱ በፍቅሩ ምክንያት ጠልተውት ነበር። ወንድሞቹ በጎች ከሚጠብቁበት ቦታ ሄዶ እንዲያያቸው አባቱ ሲልከው የወንድሞቹን ጥላቻ ያውቅ ነበር። ግን አባት በአባቱ ፈቃደኛ ሆኖ በመታዘዝ ወጣ። እነርሱን ሊፈልግ ወጥቶ ግን አልተመለሰም፣ በዚያው ቀረ። ከዚያ በኋላ ያለው ህይወት ብዙ ውጣ ውረድ ያለበት መንገድ ነበር ሲጓዝ የነበረው። ቢሆንም ለአባቱ ታዛዥ እንደነበር ለሰማያዊ አባቱም ታዛዥ ሆነ። ስለሆነም ዮሴፍ በሄደበት መንገድ ሁሉ በጉድጓድም በእስር ቤትም እግዚአብሔር ከእርሱ ጋር ነበር። የእርሱ የሆነውና እርሱ ሊሰራ የተቀበለው ሁሉ እግዚአብሔር ባረከለት። ረሃብ በከነዓን ምድር በጸና ጊዜ ግን ዮሴፍ የግብጽ ምድር ገዢ ነበር። አሁን ከዛ ከመከራው ከችግሩ ሁሉ ወጥቶ አገረ ገዢ ሆኖ ነው ያለው። ጳውሎስም መልካም እንዲሆንልህ ያለው ይህንን ነበር። ዮሴፍ የምድሪቱ ገዢ ብቻ ሳይሆን ምግቡን አከፋፋይ ነበር። እነዚያ የጠሉትና ሞቷል ያሉት ወንድሞች ግን ተርበው መጡ። በህልሙ ሲሰግዱልኝ አየሁ ያላቸውን ያ እንዳይገጥማቸው ነበር የሸጡት። አሁን ግን መጥተው ሰገዱለት። እነርሱ አላወቁትም፣ እርሱ ግን አወቃቸው። አባቱን ሲያከብር ነበር። እግዚአብሔርንም በፊቱ ስላደረገ ለበደሉትም ሁሉ መልካምን የማድረግ ልምምድ ነበረው። እግዚአብሔርን በመታዘዝ መልካም ማድረግ በማይቻልበት በዚህ ጊዜ እንኳን ለነዚህ ለሞት አሳልፈው የሰጡትን ወንድሞች እንኳን ምሕረት አደረገላቸው። ለዚህ ሳምንት አጠቃላይ ርዕስ የተሰጠን የሚሳነው ነገር የለም የሚለውን ነበር ስንነጋገር የነበረው በየቀኑ። በእርግጥ ምን ይሳነዋል? አምላካችን ምን ይሳነዋል? በፍጹም ይህንንማ አንችልም ብንልም እርሱ ይቻለዋልና የማንችለው እኛንም ያስችለናል። አንታዘዝም በማለት አምፀን ትተን ወጥተን እንኳ ቢሆን እጁን ዘርግቶ ይጠብቀናል። ስንመለስ ደግሞ አቅፎ የጠፋው ተመለሰ ተመለሰች በማለት ከወዳጆቹ ጋር ደስ ይሰኛል። ጳውሎስ በኤፌሶን 1-3 ያለውን ስንመለከት ነበር ያለውን። ከዛ በኋላ ቁጥር 4ን ደግሞ መለየት አይቻልም። በቁጥር 4 ላይ ያለውንም እዚህ ላይ ማንሳት ፈልጋለሁ። አባቶች ሆይ እናንተም ልጆቻችሁን አታስቆጧቸው፣ ነገር ግን በጌታ ምክርና ተግሳጽ አሳድጓቸው ይለናል። ለእግዚአብሔር ስንታዘዝ ልጆቻችንም ለእኛና ለእግዚአብሔር እንዲታዘዙ እናሳያቸዋለን። ሁላችንም ለልጆች የተሰጠው ትእዛዝ በጌታ ታዘዙ በማለት ሲሆን ወላጆችም ልጆችን በጌታ ምክርና ተግሳጽ እንድናሳድግ ተጠርተናል። ለአብርሃምም ከእግዚአብሔር የተሰጠው ትእዛዝ ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጬዋለሁ ይላል። አብርሃም እንደታዘዘው እኛም በእርሱ ጸጋ ይህንን ለማድረግ እንድንፈቅድ ያሳስበናል። ይህንን ሁሉ እያደረግን ግን የማያደርጉ ወይም ሊያደርጉ የማይፈልጉና የማይታዘዙ ልጆች ሊኖረን ይችላል። ይህ የእንደገና አምላክ ግን በዚያ ውስጥም እኛንም እነርሱንም ያስተምረናል፣ አስተምሮ ያመጣናል፣ ወደ አንድ መስመር ያመጣናል። ሁላችንም በትህትናና ዝቅ ባለ መንፈስ ወደ እርሱ እንቅረብ፣ እርሱም ይረዳናል። አሁን በቁጥር 4 ላይ በወላጆች ለእግዚአብሔር እንድንታዘዝ በሚለው ላይ ላነብ የምፈልገው ክፍል አለ። በኤርሚያስ 35 እየዘለልኩ እየዘለልኩ አነባለሁኝ። ያልኩትን አሁን ስንነጋገር የነበረው በቃሉ ለመደገፍ ከኤርሚያስ መጽሐፍ ምዕራፍ 35 የተወሰኑ ቁጥሮችን ነው የማነበው። ከልብ ሆነን እናዳምጥ። ምዕራፍ 35 ከቁጥር 1 ጀምሮ እንደዚህ ይላል። በይሁዳ ንጉሥ በኢዮስያስ ልጅ በኢያቄም ዘመን መንግስት ከእግዚአብሔር ዘንድ እንዲህ የሚል ቃል ወደ ኤርሚያስ መጣ። ወደ ሬካባውያን ሄደህ ወደ እግዚአብሔር ቤት አምጣቸው፣ ወደ አንዱም ክፍል አስገብተህ የሚጠጡትን ወይን ጠጅ ስጣቸው ይለዋል። እና ያ ወይን ጠጅና ምግብ ተዘጋጅቶ ሰዎቹ ከየቦታው ተለቅመው ይመጣሉ። በዛ የዛ ቤተሰብ ዘሩ የሆኑ በሙሉ። ከዛ በኋላ በዛ በቤተ መቅደስ አካባቢ በአንድ ቤት የተዘጋጀላቸው ክፍል ውስጥ በእግዚአብሔር ቤት ነው ያስገቧቸውና ይሁንና መጠጡም ይሁንና ምግቡም ይሁንና ብሉ ብሎ ሊወጣ ስል እነርሱ ግን የመለሱለት መልስ እንዲህ አሉ። የወይን ጠጅ አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናል፣ እናንተና ዘራችሁ ከቶ የወይን ጠጅ አትጠጡ ብሎናል። እኛም አባታችን የሬካብ ልጅ ኢዮናዳብ ያዘዘንን ሁሉ ፈጽመናል። እኛና ሚስቶቻችን ወንዶችና ሴቶች ልጆቻችን የወይን ጠጅ ጠጥተን አናውቅም። ያን የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሂድ ለይሁዳ ሰዎችና ለኢየሩሳሌም ሕዝብ እንዲህ ብለህ ተናገር፣ ቃሌን ትጠብቁ ዘንድ ከዚህ አትማሩምን? ከነዚህ ሰዎች ለምን አትማሩም ነው እያላቸዋል። እኔ አባታችሁ ያዘዝኳችሁን እምቢ የምትሉት፣ እነሱ ግን ከአባታቸው ከአያታቸው አብረው ሲያደርጉ የነበሩትን ታዘዋል። እናንተ ከነሱ ለምንድን ነው የማትማሩት? ከዛም ዝቅ ስል የሬካብ ልጅ የዮናዳብ ዘሮች አባታቸው የሰጣቸውን ትእዛዝ ጠብቀዋል፣ ይህ ሕዝብ ግን አልታዘዘኝም ብሎ እግዚአብሔር ሲያዝን እንመለከታለን። ከዛ በመጨረሻ ግን እንዲህ ይልላቸዋል፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከሬካብ ልጅ ከዮናዳብ ወገን የሚያገለግለኝ ሰው ለዘላለም አይታጣም፣ በቤት ውስጥ ሁሌ ይኖራሉ እያለ ነው። የሬካባውያን ታማኝነት ከልጅ ወደ ልጅ በመሄድ እግዚአብሔር ለሕዝቦቹ ከእነርሱ እንኳን አትማሩም እስከሚላቸው ድረስ ታዛዦች ነበሩ። ስለ ልጆቹ መታዘዝ ከተነጋገርን ዘንዳ ስለ ወላጆችም የተነሳውን ማስታወሱ መልካም ይሆናል። ከዚያም በተጨማሪ ልጆቻችን በዚህ ዘመን ማለት ነው የፈተና አይነት እቤት ድረስ ተከትሏቸው ነው ያለ፣ በእጃቸው ላይ ነው ያለ። ከእንዲህ አይነቱ አሳሳች ሊቆረጡ የሚችሉት የበለጠና የተሻለ ፍቅር ያለበትን በቤት ውስጥ ሲያገኙና ሲያዩ ነውና ሁሉን የሚችለው አምላክ እንዲረዳን እየተማጸንን በእኛም በኩል የታዘዝነውን ለማድረግና በስራ ለመግለጽ እየፈቀድን ጌታ በዚህ ሁሉ ይረዳናል። እግዚአብሔር እኮ አዳምና ሔዋንን ሁሉን ነገር አሟልቶ ነበር የፈጠራቸው። ከዛ በኋላ ሁሉንም ሰጣቸው። በዚህ ሁሉ ለእንስሳቱም ስም አውጡ፣ ይህንንም ቦታ ሁሉ ተጠቀሙበት፣ ይህንና ያንን በሙሉ መብላት ትችላላችሁ፣ ነገር ግን ይህችን ብቻ አትንኩ ቢላቸውም አልታዘዙም፣ ተሳሳቱ። ከዚያ ወደ እርሱ አልመጡም። መጥተው ይቅርታ አድርግልን እንዲህ ብለህን ነበረ በላ ነው አላሉትም፣ ግን ተሸሸጉ። የፍቅር አባት እግዚአብሔር ግን አዳም አዳም የት ነህ በማለት ካለበት ድረስ ሄደ። የፍቅር ጥሪ ያደረገላቸው፣ ራቁታቸውን በመሆናቸው አለበሳቸው። ወዳጆች ሆይ ዛሬ የጠፉትን የራቁትን እንድንጠራ ታዘናል። በመጨረሻ አንድ ጥቅስ አነባለሁ። አንደኛ ዮሐንስ 2:17፣ ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። የእግዚአብሔርን ፈቃድ መፈጸም እጅግ በጣም አስፈላጊ ነው። እኛ ልንሰራ ስንነሳ እግዚአብሔርም ይረዳናል። ልጆቻችንም እኛ ሳንሆን ፍቅሩ ያመጣቸዋል። ስለዚህ እንግዲህ በዚህ እንድንታመን የእግዚአብሔርን ፈቃድ ለመፈጸም የተዘጋጀን ልጆቹ እንድንሆን ፈቃዳችን ለፈቃዱ እናስገዛ። እርሱም በመታዘዝ በፊቱ እንድንገኝ ይረዳናል። ሊረዳን ደግሞ የታመነ ነው። ልጆቻችንም ይመጣሉ። ሊመጡ የሚችሉት ጌታን በማየት ነው፣ እኛን በማየትም አይደለም። ስለዚህ ጊዜውና ሰዓቱን ቅዱስ ለሆነው አባታችንና አምላካችን እንሰጣለን። ኑሯችንን ሁሉ ለእሱ አሳልፈን እንሰጣለን። እሱ እኛንም ልጆቻችንም ለመንግስቱ ብቆች ብዙዎችን የምንሰበስብ አድርጎ ያቆመናል። እኛ ግን ታዛዦች እንሆን። ጌታ ይባርካችሁ። እንጸልይ። ዘላለማዊ በሆነው ፍቅርህ የወደድከን፣ እምቢ ባልንበትም ያልተውከን፣ የተዘረጉት እጆችህ ያልታጠፉ፣ በዚያ እቅፍ ውስጥ ልትሰበስበን ዛሬም ለምን አልተሰሙም እነዚህ ልጆች እያልክ በተለያየ መንገድ ከፊት ለፊታችን እየቀደምክ ከኋላችን ተገን እየሆንክ ጌታ ሆይ እስካሁን አቁመህናል። እባክህ መታዘዝን አስተምረን። በመታዘዝ እኛ በመታዘዛችን ሌሎችም አንተን መታዘዝ እንደሚያስፈልግ የምናስተምር ልጆች እንድንሆን እባክህን እርዳን። ለልጆቻችን ብቻ ሳይሆን ለጎረቤቶቻችን ሁሉ በረከት ሆነን የቆምን በስምህ ተጠርተን ልጆች ተብለን መገኘታችን በእውነት የአባታችንን ኑሮ ሕይወት የምናሳይ ሆነን እንድንገኝ አንተ እንድትረዳን እንለምንሃለን። ዛሬ አሁን እንደተነበበው እንዳየነው የሬካባውያን ታማኝነት በእኔና በወገኖቼ መካከል የሚሆንልን ዘንድ እባክህን እርዳን። አምላኬና አባቴ ሆይ ከምድር ማንንም እንዳናይ ከሰማይ አንተን ማየት እንድንችል አይኖቻችን ይከፈቱ። አንተ እንድንኖር በተጠራንበት አጠራር መቆም እንድንችል እባክህን እርዳን። የእያንዳንዳችን ሕይወት ሰርተህ በቤታችን ውስጥም ለጌታ ሆይ አንተ ክበር። ቤታችንን አንተ ስራ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይለፋሉ ተብሏልና አምላካችንና አባታችን ሆይ ቤታችንን ስራ፣ ልጆቻችንን ስራ፣ ወደ አንተ የምናደግ ልጆች እንድንሆን እርዳን። ካንተ ጋር በማደጋችን ወደ አንተም በማደጋችን ጌታ ሆይ ለዚህ ለጨለማው ምድር ብርሃን ሆነን እንድንገኝ የተሰጠንን ብርሃን ማንጸባረቅ እንድንችል እባክህን እርዳን። በግራና በቀኝ ሊያናውጠን የተዘጋጀውን ማዕበል ጌታ ሆይ አንተ ጸጥ ማድረግ ትችላለህ። ስለዚህ እንደ አብርሃም በእምነት መውጣት የምንችልበትን ጸጋህን አብዛልን። ስለነበረን ጊዜ ሁሉ እናከብረሃለን። ሁሌም ስለምታስተምረን ዛሬም ስላስተማርከን ስምህ ይባረክ። በተማርንበት ተተክለን ለክብርህ ለሌሎች ደግሞ ለበረከት መኖር እንድንችል እርዳን። ስለሰማህን እናከብርሃለን። ያ ሆኖ ባለውና በሚኖረው ልጅህ በክርስቶስ ኢየሱስ ስም አሜን።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ።